Hi፣ እንዴት ናችሁ? በዛሬው ቪዲዮ የማሳያችሁ በዘንድሮ ዓመት የ12ኛ ክፍል ማለት ነው ኦንላይን ፈተና እንዴት መፈተን እንዳለባችሁ አጠር ያለ መረጃ የማሳያችሁ ነው የሚሆነው። በመጀመሪያ browser ኣችንን እንከፍታለን። እኔ የምጠቀመው Google Chrome ነው። እሱን ከከፈትን በኋላ እዚህ ላይ URL ኡን እናስገባል ማለት ነው። Access የምናደርግበትን URL አሁን እኔ c4.exam.et እላለሁ ማለት ነው። ከዛ በኋላ enter እጫናለሁኝ። Interface ኡ ይሄን ይመስላል እንደምታዩት። መጀመሪያ ላይ username እንዳስገባ ነው የሚያዘኝ። Username ከመምህራኖቻችሁ የምትቀበሉት ማለት ነው። Username እና password ከትምህርት ቤት የምትወስዱት ነው። እሱን username እናስገባል ማለት ነው። እኔ አሁን ላስገባ፣ Username አስገባሁ፣ password ከዛችን login እጫናለሁ ማለት ነው። Then አሁን ቀጥታ my exam ወደሚለው interface አምጥቶኛል። Login ብለን ገብተናል ማለት ነው። ስለዚህ በመጀመሪያ home ላይ ገብተን instruction ኑን ማንበብ መቻል አለብን። እንደምታዩት እዚህ ጋር instruction ኖች አሉ። Time ኣችሁን መጠቀም እንዳለባችሁ፣ ሁሉንም ጥያቄ መመለስ እንዳለባችሁ፣ እነዚህን ከ45 ደቂቃ በፊት መውጣት እንደማይቻል የተለያዩ ነገሮች እዚህ instruction አሉ። እሱም ማንበብ መቻል አለብን። ከዛ በመቀጠል ምናልባት ስትገቡ password ቀይሩ የሚል ነገር ካለ password ለመቀየር እዚህ ጋር current password ማለት የገባንበት password ነው። New password ማለት ደግሞ አዲስ የማትረሱት የምታስታውሱትን ልታስታውሱት የምትችሉን አዲስ password እዚህ ጋር ታስገባላችሁ። ድጋሜ አዲሱን እናስገባል ማለት ነው። እዚህ ላይ password ከቀየርን በድሮው password መጀመሪያ አሁን በገባንበት password መግባት አንችልም። መግባት የምንችለው በአዲሱ ነው ማለት ነው። So ይሄን ከሞላን በኋላ save ብለን password ኣችንን መቀየር እንችላለን ማለት ነው። አሁን ቀጥታ ወደ my exam ወደሚለው ልግባና ላሳያችሁ። አሁን ለምሳሌ የ natural science ተማሪ ከሆነ አሁን login ብሎ የገባው እዚህ ጋር አሁን natural science የምትለዋን click አደርጋለሁ። ኮርሱ ይመጣላችኋል። እዚህ ጋር ያለችውን ይችኛዋንም በመጫን እዚህ ጋር በ natural ስር የሚሰጡ field ኦች list ተደርገዋል ማለት ነው። እዚህ ጋር አሁን ባዮሎጂ አለ፣ chemistry፣ civics፣ mathematics፣ physics፣ aptitude አለ ማለት ነው። ኮርሶቹ እዚህ ጋር ይኖርላችኋል። ወይም ደግሞ እዚህ እንደምታዩት አሁን እዚህ ጋር ኬሚስትሪ ይላል። አሁን ለምሳሌ login ብለን ገብተን አሁን የኬሚስትሪ ፈተና ቢሆን click አረጋለሁ እዚህ ማለት ነው። Click ስናደርግ attempt የምትል continue your attempt ይላል። ይሄ ከአሁን በፊት ስለተሞከረበትን ማሳያም ስለሆነ እዚህ ጋር ላይ start ለማድረግ attempt ኣችንን እችን click ስናደርግ ከፈታኝ የምንቀበላት ቁጥር አለች፣ እሷ እናስገባል ማለት ነው። አሁን ያስገባሁኝ ከዛ start attempt እለዋለሁኝ ማለት ነው። አሁን ቀጥታ ወደ ጥያቄው አምጥቶኛል። እዚህ ጥያቄ ላይ ያለን እንግዲህ እናነብና ጥያቄውን መልስ ነው ብለን የምናስበውን እንሞላለን ማለት ነው። እዚህ ላይ so አሁን እዚህ ላይ ስለዚህ አሁን ወደ መጀመሪያው ጥያቄ እንምጣና እዚህ ጋር question number 1 የሚል ያሳየናል ቁጥሩን ማለት ነው። ኬሚስትሪ መሆኑን እዚህ ጋር ማየት እንችላለን። So ጥያቄውን እናነብና በትክክል ማለት ነው ካነበብን በኋላ መልሱን እንሞላለን ማለት ነው። አሁን እኔ B ን ሞልቻለሁ። B ን ሞልቼ ስጨርስ next ነው የምለው ወደ ቀጣዩ ጥያቄ ወይም ወደ ሁለተኛው ጥያቄ ለመሄድ ማለት ነው። መጀመሪያ ይሄን ከሞላን በኋላ የት እንደደረስንና የጥያቄያችንን ሁኔታ የምናይበት እዚህ ጋር arrow ምልክት አለች። እሷን click ስናደርግ ያመጣልናል ማለት ነው። አሁን አንደኛ ላይ እንዳለን በጥቁር ተከባለች ማለት ነው ይችኛዋ። ስለዚህ አንደኛ ነው አሁን question number 1 ነው B ብያለሁኝ። Then next ስለው ወደ ሁለተኛው ጥያቄ እገባለሁኝ ማለት ነው።
ሁለተኛውም ጥያቄ እንደዚሁ በተመሳሳይ ካነበብኩ በኋላ መልሱን እሞላለሁ ማለት ነው። አሁን አንደኛ እንደምታዩት መሞላቱ እዚህ ጋር በጥቁር የተሞላ አለው ማለት ነው። ስለዚህ አንደኛ ተሰርቷል ማለት ነው። ስለዚህ አሁን ሁለተኛን ደግሞ እሞላለሁ ማለት ነው። አንብቤ ከሞላሁ በኋላ next እለዋለሁ ወደ ቀጣይ ጥያቄ ማለት ነው። ቀጣይ ጥያቄ አሁን ሶስተኛ ነው እንደምታዩት። አሁን ሶስተኛ ላይ ኋላ ሰራለሁ ብሎ ለማለፍ ወይም ደግሞ ድጋሜ check ማድረግ ከፈለግኩ ይህንን ጥያቄ እዚህ ጋር flag question የምትላለች እሷን click ማድረግ ይቻላል ማለት ነው። አሁን እዚህ ጋር ላይ ለምሳሌ አሁን ይሄን ሞልቼ መቀየር ከፈለኩኝ clear my choice ብዬ እንደገና ሌላ መሙላት እችላለሁ። ወይም ደግሞ እንዳለ radio button ስለሆነ ይሄ እዚህ ጋር ስጫን አንድ ብቻ ነው መምረጥ የሚቻለው፣ እዚህ ቦታ ላይ ቀጥታ እዚህ ጋር መምረጥ እችላለሁ ማለት ነው። አሁን B ብዬ አሁን ለምሳሌ ኋላ ተመልሼ check ማድረግ ከፈለኩኝ flag question የምትለውን እዚህ ጋር click ሳደርግ ምልክት ያደርግልኛል ማለት ነው። እዚህ ላይ እንደምታዩት ምክንያቱም ሞልቼዋለሁ፣ ግን ኋላ ተመልሼ check አደርገዋለሁ ማለት ነው። ወይም ዝም ብሎ ሳይሞላውም ካለፈ flag ካደረገው ኋላ ተመልሶ check አድርጎ መስራት ይቻላል ማለት ነው። ስለዚህ አሁን next እለዋለሁ። Next ስል እዚህ ጋር ሶስተኛ እንደምታዩት በቀይ ምልክት ተደርጎበታል፣ ተሞልቷል። ግን ኋላ check አደርገዋለሁ ስላልኩ ማለት ነው። ስለዚህ ተመልሼ check ማድረግ እችላለሁ ማለት ነው። አሁን አራተኛ ጥያቄ መጥቶልናል። እንደምታዩት question number 4 ይላል። እዚህ ላይ በተመሳሳይ አንብቤ መልስ የሆነውን እሞላለሁኝ ማለት ነው። ስለዚህ አሁን B ብያለሁ። አሁን እኔ ከዛ next እያልን መስራት እንችላለን ማለት ነው። አሁን ሶስተኛ ላይ ምልክት አድርጌ ነበር። ኋላ ከጨረስኩ በኋላም ሊሆን ይችላል ተመልሼ check ማድረግ ከፈለኩኝ እዚህ ጋር ይችን click ማድረግ እችላለሁ ማለት ነው። እዚህ ላይ ይችን ራሷን ቁጥሯን click ሳደርግ ወደ ሶስተኛው ጥያቄ ይመልሰኛል ማለት ነው። አሁን ተመልሼ መጥቻለሁ። ስለዚህ ማስተካከል የምፈልገው ነገር ካለ እዚህ ላይ መልሱን እንደገና check አድርጌ መመለስ እችላለሁ ማለት ነው። መሄድ እችላለሁ ወደ ቀጣዩ ጥያቄ። ስለዚህ ጥያቄያችን status የምናይበት exam overview የሚል አለ እዚህ ላይ። እንደ ጥያቄው ብዛት አሁን እዚህ እስከ 80 አለ። ሁሉንም ከሰራን በኋላ ይሄን ጥያቄያችንን ያልሰራኑ ካለ፣ ባዶ ካለ እዚህ ላይ ያሳየናል። ከዛ በኋላ ምንድን ነው የምንለው ማለት ነው? ይሄ ሁሉንም ከጨረስን በኋላ፣ ሙሉ ከሞላን በኋላ finish attempt የሚል አለ። እሱን click እናደርጋለን። አሁን እሱን click ስናደርግ የሚያመጣልን ምንድን ነው? እዚህ ጋር እንደምታዩት ሶስተኛ አለ፣ ቀይ color አድርጎብኛል። እንደዛ አሁን answer saved የሚለው የተሰሩት ናቸው። ያልተሰሩት ደግሞ not yet answered፣ not yet answered ይላል። ይሄ አሁን አልተሰራም። አምስት፣ ስድስት፣ ሰባት እስከ መጨረሻው አልሰራንም፣ ያው ለማሳየት ስለሆነ። ስለዚህ አሁን ይችን flag የምትለዋን ሶስተኛ ላይ ቀይ ምልክት ስላደረገ ያው check ማድረግ ከተፈለገ ነው ብያችኋለሁ። Click እናደርግና እዚሁ ላይ ቀጥታ ወደ ሶስተኛ ጥያቄ የሚወስድን ነው የሚሆነው። እዚህ ጋር ወይም እዚሁ ላይ መጫን እንችላለን። ከዛ ሪሙቭ ፍላግ፣ ሪሙቭ ስናደርገው ቀዩዋ ትጠፋለች ማለት ነው። So ከዛ finish attempt እንላለን እንደ ቅድሙ። እንግዲህ ያልተሰሩት not yet answered ይለናል። ያልተሰሩት እንደምታዩት እዚህ ላይ ባዶ ባዶዎቹን ማለት ነው። ከዛ በኋላ መጨረሻ ላይ እንደምታዩት እነዚህን አልሰራንም፣ ያው ለማሳየት ስለሆነ። ከጨረስን ሙሉ ሁሉንም አሁን እዚህ ጋር 80ውን ሰርተናል ብንል 80ውንም ከሰራን በኋላ መጨረሻ ላይ submit all and finish የሚል አለ። ይሄን የምንጫነው ሁሉንም መስራታችንን check ካደረግን በኋላ ነው። ምክንያቱም ይሄን ከተጫነ በኋላ ተመልሰን edit ማድረግ አንችልም፣ ጥያቄውን ማግኘት አንችልም። አንዴ ተልኳል ማለት ነው። በባዶም ከሄደ ያልተሰራ ካለ ያው ይገባል፣ ተመልሰን መስራት አንችልም። ስለዚህ ይሄን submit ከማለታችን በፊት እዚህ ጋር check ማድረግ አለብን። ሁሉንም እነዚህ ሁሉም በጥቁር እንደዚህ መሆን መሰራት አለባቸው። ከዛ በኋላ መጨረሻ ሁሉንም ከሰራን በኋላ submit እንላለን። Submit ካልን በኋላ ተመልሰን edit ማድረግ አንችልም፣ ልከናል ማለት ነው። በስልክም ስንጠቀም ተመሳሳይ ነገር ነው የሚሆነው። Interface ኡ ይሄ አሁን በኮምፒውተር ነው እያሳየኋችሁ ያለሁት። በስልክ ራሱ ስንጠቀም እንዴት እንደሆነ የማሳያችሁ ነው የሚሆነው ማለት ነው።
Okay፣ አሁን በስልክ እንዴት መጠቀም እንዳለብን የማሳያችሁ ነው የሚሆነው። መጀመሪያ data አብርተን browser ኣችንን እንከፍታል። ከዛ new tab ላይ URL ኡን እንጽፋለን ማለት ነው። አሁን login page መጥቷል። So መጀመሪያ ላይ username እናስገባለን ማለት ነው። Password፣ ከዛ login እንላለን ማለት ነው። Okay፣ አሁን ገብቶልናል። ከገባ በኋላ ኮርሶች ይመጣሉ። አሁን ለምሳሌ natural science ተማሪ ከሆነ እዚህ ጋር ተጭነን instruction ኑን፣ ይሄ instruction ነው። Instruction ኑን ማንበብ እንችላል። ወደ ፈተናው ለመግባት ደግሞ my exam የምትለዋን ተጭነን natural science ከሆነ አሁን ለምሳሌ natural science በመጫን አሁን ባዮሎጂ ለመውሰድ ከፈለገች ባዮሎጂ የምትለዋን click እናደርግና እሽኛዋን ኮዷን እናስገባል ማለት ነው። ከመምህራኖች የሚሰጠንን ሰዓት እዚህ ጋር ላይ ማየት እንችላለን ማለት ነው። ይሄ ሰዓቱ ነው፣ የቀረን ሰዓት አለ። እችኛዋን R በመጫን ደግሞ ማለት ነው የደረስንበትን ጥያቄ ማየት እንችላለን። ከዛ አሁን ይሄ question number 1 ነው። እዛ አሁን እንደምታዩት ሰዓት time left ብሎ እዚህ ጋር አስቀምጦልናል። Question number 1 በቃ እሞላለሁ፣ next እለዋለሁ ማለት ነው። ስለዚህ በዚህ መልኩ ሌሎችንም መለማመድ እንችላለን ማለት ነው። አሁን ይሄ እዚህ ጋር ስንጫን እንደምታዩት ኮርሶቹ ይመጣሉ። ይችን ቀስቷን ስንጫን ደግሞ አሁን አንደኛ ሰርተናል። አንደኛ እንደምታዩት በጥቁር ግማሹ ጥቁር ሆኗል፣ እንደተሰራ የሚያመላክት ነው ማለት ነው። በዚህ መልኩ እንግዲህ እስከ 100 ድረስ መስራት ይቻላል ማለት ነው። በስልካችን ቤታችን ሆነን መለማመድ እንችላለን። እንግዲህ በስልክ እንደምታውቁት ይሄኛው መለማመጃም ስለሆነ ነው እንጂ ፈተናውን የምትወስዱት በኮምፒውተር ነው፣ በስልክ አይደለም። ግን ይሄኛው ለመለማመጃ በዚህ መልኩ ይሆናል ማለት ነው። እና ስለዚህ እንደዚህ አድርገን ቤታችን መለማመድ እንችላለን። ያው እንግዲህ ብዙ ጊዜ አላችሁ። አሁን ፈተናው እስከሚደርስ ሰዓት ሰፊ ጊዜ ነው ያሉ። መዘጋጀትና ማንበብ መቻል አለባችሁ። ምክንያቱም ቀኑ ገና ስለሆነ ብዙም ሰዓታችሁን ብትጠቀሙ ሰፊ ሰዓት አለ ለማንበቢያ። ሌላው ምንድነው? ይህን channel subscribe አድርጉ። ሌላ አዲስ update ሲኖር፣ አዲስ ነገር ሲኖር ማሳወቃችሁ ነው የሚሆነው እና ቻናሉን subscribe አድርጉት። ቀጣይ ላይ Safe Exam Browser እንዴት እንደምትጠቀሙ እሱን የማሳያችሁ ነው የሚሆነው። ቻናሉን subscribe አድርጉት።